መጽሐፍ ቅዱስ የያዝን ወደ ዘሁልቅ መጽሐፍ ላይ ምዕራፍ 6 ላይ እንሄዳለን። ዘሁልቅ ምዕራፍ 6 ከ22 እስከ 27፣ አንድ ከብሉይ ኪዳን አንድ ከአዲስ ኪዳን እናነብና እንጸልያለን። ሌሎች ክፍሎችንም እንመለከታለን እና እግዚአብሔር ስሙ ይባረክ። ዛሬ ያው special ፕሮግራም ነው ያለን። ትላንት text አድርገን ነበር እና አጭር የሆነ ስለ የባርኮት ኃይል በሚል እናገርና በዛ ላይ ተመስርተን ለሁላችሁም ዘይት እየቀባን የቤተ ክርስቲያን መሪዎች እንባርካችኋለን። እግዚአብሔር ስሙ የተባረከ ይሁን እና ይህ የምንሰፋበት ዓመት ነው። እስቲ ጮክ ብላችሁ አሜን ትላላችሁ። እና የመስፋት መርሆች ደግሞ አሉ። አንዱ የእምነትን አዋጅ እናውጃለን። እምነት የሚባል ጉልበት አለ። እግዚአብሔር ይመስገን። የሌለን ነገር ወደ መኖር ማምጣት የሚችል፣ መፍጠር የሚችል ኃይል ነው እና ይሄ spoken word እና በእያንዳንዳችሁ ላይ፣ በልጆችም ላይ፣ ዛሬ እዚህ ባሉ ወገኖች ላይ ሁሉ ይሄንን እናደርጋለን። እግዚአብሔር ስሙ ይባረክ። ስለዚህ ለዛ ልባችን እንዲዘጋጅ ዘሁልቅ 6 ከ22 እስከ 27፣ እሱም በኋላ እንደገና እመጣበታለሁ። ዘፍጥረት 27 ላይ እንሄዳለን። መጀመሪያ ዘፍጥረት 27 ላይ ያለውን ክፍል ቶሎ ብዬ አነበዋለሁ። ይህንንም ክፍል በኋላ እንደገና እመጣበታለሁ። መጽሐፍ ቅዱስ እንደዚህ ይላል። በዘፍጥረት ምዕራፍ 27 ቁጥር 18 ጀምሮ በጌታ በኢየሱስ ስም አነበዋለሁ። ወደ አባቱም ገብቶ አባቴ ሆይ አለው። እሱም እነሆኝ ልጄ ሆይ አንተ ማነህ አለ። ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ኤሳው ነኝ። እንዳዘዝከኝ አደረግሁ። ነፍስ ትባርከኝ ዘንድ ቀና በልና ተቀመጥ፣ ካደንሁትም ብላ። ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ አገኘኸው አለው። እሱም እግዚአብሔር አምላክህ ወደ እኔ ስላቀረበው ነው አለው። ይስሐቅም ያዕቆብን ልጄ ሆይ አንተ ልጄ ኤሳው እንደሆንክ ወይም እንዳልሆንክ እዳስስ ዘንድ ቅረበኝ አለው። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም፣ እንዲህም ይህ ድምፅ የያዕቆብ ድምፅ ነው፣ እጆቹ ግን የኤሳው እጆች ናቸው አለው። እሱም አላወቀውም ነበር፣ እጆቹ እንደ ወንድሙ እንደ ኤሳው እጆች ጠጉራም ነበሩና። ስለዚህም ባረከው አለውም፣ አንተ ልጄ ኤሳው ነህን? እሱም እኔ ነኝ አለ። እሱም ከልጄ አደን እንድበላና ነፍሴ እንድትባርክህ አቅርብልኝ አለ። አቀረበለትም፣ በላ። የወይን ጠጅ አመጣለት፣ እሱም ጠጣ። አባቱም ይስሐቅ ልጄ ሆይ ወደ እኔ ቅረብ ሳመኝም አለው። ወደ እርሱም ቀረበ ሳመውም፣ የልብሱንም ሽታ አሸተተ፣ ባረከውም፣ እንዲህም አለ፣ የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። እግዚአብሔር ከሰማይ ጠል ከምድርም ስብ የእህልህን የወይንህን ብዛት ይስጥህ። አሕዛብ ይገዙልህ፣ ሕዝብም ይስገዱልህ። ለወንድሞችህ ጌታ ሁን፣ የእናትህም ልጆች ይስገዱልህ። የሚረግምህ እሱ እርጉም ይሁን፣ የሚባርክህም ብሩክ ይሁን። ይስሐቅም ያዕቆብን ባርኮ ከፈጸመ በኋላ ያዕቆብ ከአባቱ ከይስሐቅ ፊት ከወጣ በኋላ ወዲያው በዚያው ጊዜ ኤሳው ከአደኑ መጥቶ ገባ። እሱም ደግሞ ጣፋጭ መብል አዘጋጀ፣ ለአባቱም አገባ። አባቱንም አባቴ ይነሳ፣ ነፍስህም ትባርከኝ ዘንድ ከልጁ አደን ይብላ አለው። አባቱ ይስሐቅም አንተ ማነህ አለው። እሱም እኔ የበኩር ልጅህ ኤሳው ነኝ አለው። ይስሐቅም እጅግ ደነገጠ፣ እንዲህም አለ፣ ያደነውን አደን ወደ እኔ ያመጣ ማን ነው? አንተ ሳትመጣም ከሁሉ በላሁ፣ ባረኩትም፣ እሱም የተባረከ ሆኖ ይኖራል። ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ። አባቱንም አባቴ ሆይ እኔንም ደግሞ ባርከኝ አለው። እሱም ወንድምህ በተንኮል ገብቶ በረከትህን ወሰደብህ አለ። እሱም አለ በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛልና ብኩርናዬን ወሰደ፣ አሁን እነሆ በረከቴን ወሰደ። ደግሞም ለእኔ በረከትን አላስቀረህልኝምን አለ። ይስሐቅም መለሰ ኤሳውንም አለው፣ እነሆ ጌታህ አደረግኩት፣ ወንድሞቹንም ሁሉ ለእርሱ ተገዢዎች የሆኑ ዘንድ ሰጠሁት። በእህልም በወይንም አበረታሁት። ለአንተ ግን ልጄ ሆይ ምን ላድርግ? ኤሳውም አባቱን አለው፣ አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔን ደግሞ ባርከኝ። ኤሳውም ቃሉን አንስቶ አለቀሰ። አባቱ ይስሐቅም መለሰ አለውም፣ እነሆ መኖሪያህ ከምድር ስብ ከላይ ከሚገኝ ከሰማይ ጠል ይሆናል። በሰይፍህም ትኖራለህ፣ ለወንድምህም ትገዛለህ። ነገር ግን በተቃወምከው ጊዜ ቀንበሩን ከአንገትህ ትጥላለህ ይላል። እንጸልያለን። ሃሌሉያ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ በናዝሬቱ በኢየሱስ ስም እናመሰግናለን። እግዚአብሔር ሆይ ስለሰማነው ምስክርነት፣ በእህታችን ሕይወት ስላደረግከው ድንቅ ስራ፣ ስላበዛህላት ምሕረት፣ ለዚህ ቤተሰብ ለሁላችን ስላደረክልን ምሕረት እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ይህንንም ዓመት ደግሞ በሰላም አስጨርሰህን በሕይወት ኖረን ጌታ ሆይ እድል አግኝተን እንደገና አዲስ ዓመት፣ አዲስ እሁድ፣ አዲስ ተሰብስበን እንደገና ስምህን እንድንጠራ እግዚአብሔር ሆይ ይህን እድል ስለሰጠህን እጅግ አድርገን እናመሰግናለን። አሁንም ጌታ እግዚአብሔር ሆይ እነሆ በቃል ውስጥ ያለ ይህ የባርኮት እውነት ዛሬ ወደኛ በብዙ መገለጥ፣ በብዙ ብርሃን፣ በብዙ መረዳት ጌታ ሆይ እንዲመጣ እግዚአብሔር አምላክና አባት ከእምነት በሆነ ደግሞ መስማት ሕዝብህ እንዲሰማ በተከፈተ ልቦና እግዚአብሔር ቅዱሳን እንዲሰሙ እንዲጠቀሙ ታደርግ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ እኔንም ባሪያህን አስበኝ፣ በፊትህም በሕዝብህም ፊት ሞገስን ላግኝ። አንደበቴን አንተ ቀባ፣ ያንተ ሐሳብ ብቻ ይነገር፣ የሕዝብህም ጆሮ ይቀባ። ከእምነት የሆነ መስማት እንዲሰሙ አንተ እርዳቸው። ጊዜውን ሰዓቱን ሁሉ የሚኖረንን የጸሎት፣ የአምልኮ፣ የዝማሬ ጊዜ ሁሉ ተረከብ። ነገርን ሁሉ በመንፈስ እንድናደርገው አንተ እርዳን። ይሄን የማይወድ የጠላት ሥራ ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። ጸሎታችንን ስማን። ስለሰማህ እናመሰግንሃለን። አሜን። እንቀመጣለን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። የምናገርበት ሐሳብ ያው በዚህ ዓመት ከያዝነው theme ጋር አብሮ ይሄዳል። ወደዛ አንዱ እንድንገባ የሚያደርገን መንፈሳዊ የሆነ እውነት ነው ወይም መንፈሳዊ የሆነ ሚስጥር ነው። በእግዚአብሔር ቃል ውስጥ መጽሐፍ ቅዱስ ሚስጥር የሚላቸው ነገሮች አሉ። መጽሐፍ ቅዱስ ሚስጥር የሚለው ነገር just የተሸፈነ ሰው የማይደርስበት ወይም ደግሞ ከሰው የራቀ ነገር ሳይሆን ግን የእግዚአብሔር አሰራር ነው። መንፈስ ቅዱስ ያንን ነገር ካልገለጸልን ብዙ ጊዜ አናስተውለውም ወይም ተጠቃሚዎች አንሆንም። ስለ መባረክ ነው በዚህ ማለዳ የምናገረው። እግዚአብሔር በመሪዎች ልብ ውስጥ ይሄንን በመጀመሪያው Sunday ላይ እንድንባርካችሁ እጆቻችንን እየጫንን ዘይት እየቀባን እንድንባርካችሁ ልባችን ላይ እግዚአብሔር ስላስቀመጠ በዚህ ነገር ተነጋግረን በዛ ሐሳብ መጽሐፍ ቅዱስ የሚለውን መጀመሪያ እምነት እንዲሆንልን ያው ከእምነት የሚደረግ ነገር ነው ውጤታማ የሚያደርገንና በዛ ላይ እናገራለሁ። ስለ መባረክ መጽሐፍ ቅዱስ በብሉይ ኪዳን በአዲስ ኪዳንም በጣም በጣም በብዙ ቦታ አስረግጦ ይናገራል። የአይሁድን ታሪክ ስንመለከት ባርኮት የሚባለው ነገር it was a ministry፣ በቃ እንደ አገልግሎት ሆኖ እንመለከተዋለን። በኋላ አመጣበታለሁ። አንዱ የአሮን ልጆች እግዚአብሔር እንዲያደርጉ የሰጣቸው ወይም ደግሞ ኮሚሽን ያደረጋቸው አገልግሎታቸው አሁን የማስተማር፣ የመስበክ፣ የመዘመር የተለያየ አይነት አገልግሎት እንዳለ ሁሉ በብሉይ ኪዳን ውስጥ የአሮን ልጆች አንዱ አገልግሎታቸው ምንድን ነበር? መባረክ ነበረ። እግዚአብሔር ስሙ የተባረከ ይሁን። ሕዝቡን ይባርኩ ነበረ እና እግዚአብሔር ለሙሴ አዘዘው እስራኤላውያንን የአሮን ልጆች እነዚህ ካህናቱ ተሰብስበው እግዚአብሔር አምላክ ይባርክህ፣ እግዚአብሔር አምላክ ይጠብቅህ፣ እግዚአብሔር ፊቱን ባንተ ላይ ያብራ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ እያሉ ይባርኩ እንደነበር ከመጽሐፍ ቅዱስ እንመለከታለን። እንደገና በኋላ ይህንን ሐሳብ እመጣበታለሁ። ወደ አዲስ ኪዳንም ስንመጣ በተለይ የቤተ ክርስቲያንን የመጀመሪያዊቷን ቤተ ክርስቲያን ስንመለከት የጳውሎስን መልእክቶች ስታጠኑ መልእክቱ የሚጀምረው በመባረክ ነው። መልእክቱ የሚጨርሰው በመባረክ ነው። Really አስተውላችሁ ከሆነ ጳውሎስ ዝም ብሎ ይባርክ እንደነበረ እንመለከታለን። አሁን ከጳውሎስ ከባረካቸው በረከቶች አንዱ በጣም የሚታወቀው በረከት በሁለተኛ ቆሮንጦስ 13 ቁጥር 14 ላይ ያለው ክፍል የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ደግሞ ፍቅር፣ የመንፈስ ቅዱስ ደግሞ ኅብረትና አንድነት ከእናንተ ጋር ይሁን ብሎ ሲባርክ ትመለከታላችሁ። እነዚህን በኋላ እንደገና እመጣባቸዋለሁ። መባረክ ማለት መጸለይ ማለት አይደለም። መባረክ ማለት ልመናን ወደ እግዚአብሔር ማቅረብ ማለት አይደለም። መባረክ ማለት መማለድ ማለት አይደለም። ወይም አንዱ ስለሌላው on the behalf of the others የሚያቀርበው petition አይደለም። እነዚህ ነገሮች በራሳቸው ቦታ አላቸው። መባረክ ማለት ትርጉሙንና ሐሳቡን ስንመለከት እግዚአብሔር ነው የመጀመሪያው ባራኪ የምንመለከተው የእግዚአብሔር ቃል ውስጥ ራሱን እግዚአብሔርን ነው። እግዚአብሔር ይባርካል። እስቲ አሜን በሉ፣ ጮክ በሉና በኋላ እነግራችኋለሁ። እግዚአብሔር ለሰው አንደበቱን የከፈተበት ንግግርና ቋንቋ ባርኮት እንደሆነ እናያለን። የበረከት ሁሉ ምንጭ ራሱ እግዚአብሔር ነው። ግን እግዚአብሔር ብቻ ሳይሆን እግዚአብሔር የወከላቸው ሰዎች፣ እነዚህ ሰዎች ማን እንደሆኑ በኋላ በደንብ አድርጌ እመጣበታለሁ። ዛሬ በተለይ በዚህ ዘመን ባለነው ይሄ በፔንቴኮስታል እንቅስቃሴ ውስጥ ወይም charismatic እንቅስቃሴ ወይም ጴንጤ በሚባለው community ውስጥ ያለን ሰዎች ብዙ ይሄ ነገር አይገባንም። ምክንያቱም ብዙዎቻችን ስለ በተለይ እንደኔ አይነት generation ከሆናችሁ ያደግነው ወይም ይሄ በአብዮት ውስጥ ስለሆነ ይሄ ስለ authority የሚባል ነገር ብዙ ብዙ concept ኡ የለም። ምክንያቱም በረከት ከስልጣን ጋር በጣም ይሄ ነው የማይባል ቁርኝት እንዳለው ታያላችሁ። ስለ authority ካልገባን ስለ በረከት አይገባንም፣ ወይም ስለ መባረክ አይገባንም። የመባረክም ተጠቃሚ ልንሆን አንችልም። ምክንያቱም ከስልጣን ጋር ይሄ delegated ከሆነ authority ጋር መባረክ ትልቅ የሆነ ግንኙነት ስላለው ማለት ነው። ስለዚህ እግዚአብሔር የሰጣቸው ያስቀመጣቸው በቤተሰብም ሊሆን ይችላል፣ በቤተ ክርስቲያንም ሊሆን ይችላል፣ በሀገርም ወገኖቼ ሊሆን ይችላል። በመንፈስ ቅዱስ አነሳሽነት እንደ እግዚአብሔር ቃል በእግዚአብሔር ስም የሚታወጅ የአዋጅ ቃል ነው በረከት ማለት። እግዚአብሔር ስሙ የተባረከ ይሁን። እደግመዋለሁ፣ በደንብ አድርጋችሁ ስሙ። መባረክ ማለት ወይ በእግዚአብሔር በራሱ ወይ ደግሞ እግዚአብሔር ባስቀመጣቸው ወይም delegated ባደረጋቸው authority ዎች በመንፈስ ቅዱስ አነሳሽነት ራሱ እግዚአብሔር የተናገረውን ነገር በራሱ በእግዚአብሔር ስም በሰዎች ላይ የሚያውጁት አዋጅ ወይም ቃል ነው መባረክ ተብሎ ወገኖቼ የሚናገረው። በረከት ፍሬው ነው። አሁን የማወራው ስለ መባረክ ነው። ስለ መባረክ ነው የምናገረው ማለት ነው። ይሄ መባረክ ስንባርክ ወይም እግዚአብሔርም ሲባርክ ወይም የእግዚአብሔርም ሰዎች ወይም በ family ም ውስጥ አባቶች እናቶች ሲባርኩ በተባራኪዎቹ ሕይወት ላይ፣ ጤና ላይ፣ ኑሮ ላይ፣ ትዳር ላይ፣ ኢኮኖሚ ላይ፣ አገልግሎት ላይ የሚያመጣው ይሄ ነው የማይባል ተጽዕኖ አለ። It's a channel, it's a vehicle። የእግዚአብሔር የሆነ ነገር ወገኖቼ እንዲፈስ እንዲመጣ እግዚአብሔር አምላክ ይሄንን ነገር ይጠቀምበታል ማለት ነው። It's a ministry። ብዙ ቦታ የማንሰጠው ነገር ነው፣ ምክንያቱም ስለማይገባን።
ዝም ብለን በቃ አሁን ሁሉንም እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ በቃ ግን ምን እንደምንል ካልገባን ተጠቃሚዎች አንሆንም። መንገዱ ካልገባን እንዴት በረከት እንደሚፈስ፣ በረከት የሚፈስበት መንገድ አለው። በረከት ዝም ብሎ አይመጣም። የእግዚአብሔርን ስርዓት መማር አለብን። የእግዚአብሔርን ወግና አደራረግ ወገኖቼ መማር አለብን። ለዚህ ነው እግዚአብሔር ለሙሴ የእስራኤላውያን ላይ የተቀመጡትን እነዚህ የአሮንን ልጆች እንዲባርኳቸው ተናገረ። ታውቃላችሁ፣ ክርስትና መሰረቱ የአይሁድ እምነት ነው። ኢየሱስ አይሁዳዊ ነው። ሐዋርያት በአብዛኞቹ የመጀመሪያዎቹ አይሁዳውያኖች ናቸው። የአይሁዶች heritage ነው ያለን። መጽሐፍ ቅዱሳችን ግማሹ ከግማሹ በላይ የአይሁዶች መጽሐፍ ነው፣ የኛ መጽሐፍ አይደለም። አይሁዶች ስለ ባርኮት ይሄ ነው የማይባል understanding አላቸው እስከ ዛሬ ድረስ ማለት ነው። በኋላ እነግራችኋለሁ። ስለዚህ እግዚአብሔርም እንደገናም እግዚአብሔር ያስቀመጣቸው ሰዎች ሲባርኩ ማለት አሁን እግዚአብሔር ይባርክህ ብሎ ሲናገር አንድ የእግዚአብሔር ሰው ወይም አንድ አባት ወይም አንድ እናት በልጁ ላይ፣ በመንፈሳዊም ልጁ ላይ ሊሆን ይችላል፣ በስጋዊም ልጁ ላይ ሊሆን ይችላል። ይባርክህ፣ እግዚአብሔር ይጠብቅህ፣ እግዚአብሔር ፊቱን ያብራልህ፣ እግዚአብሔር ይራራልህ፣ እግዚአብሔር ፊቱን ወደ አንተ ያንሳ፣ እግዚአብሔር ሰላምንም ይስጥ ሲል ወገኖች ይሄ የሚነገረው ቃል በተነገረባቸው ሰዎች ላይ መሆን ይጀምራል። እግዚአብሔር ስሙ የተባረከ። ይሄ ጸሎት አይደለም። እግዚአብሔር ሰላም እንዲሰጠን መጸለይ እንችላለን። እሱ ሌላ ነገር ነው። እግዚአብሔር ጸጋ እንዲያበዛልን መጸለይ እንችላለን። እሱ ሌላ ነገር ነው። ይሄኛው ጸሎት አይደለም። ይሄኛው የአዋጅ ቃል ነው። ምንም እኛ ሌላ ልናደርገው የምንችለው ነገር የለም። ያንን ነገር ወገኖቼ ሰምተን በእምነት ከወሰድነው በሕይወታችን ውስጥ manifested መሆን ይጀምራል። መጽሐፍ ቅዱስን ስናጠና ወይም ስንመለከት ታውቃላችሁ፣ እግዚአብሔር ሰውን ከፈጠረ በኋላ መጀመሪያ ሰው ጆሮ ተከፍቶ የሰማው ቃል የበረከት ቃል ነው። ይህንን በዘፍጥረት 1 ከ27 እስከ 28 ባለው ክፍል ላይ እንመለከታለን። እግዚአብሔር አምላክ ሰውን በመልኩና በምሳሌው ከፈጠረው በኋላ ቁጥር 28 ላይ ምን ይላል? እግዚአብሔርም ባረካቸው ይላል። እስቲ እግዚአብሔርም ባረካቸው ብሎ ጮክ ብላችሁ ተናገሩ። እስቲ ድገሙት ወገኖቼ። እስቲ ሶስተኛ ነው ባለው እግዚአብሔርም ምን አደረጋቸው? ባረካቸው ይላል። ትእዛዝ አልሰጣቸውም። ይሄንንና ያንን አድርጉም አላላቸው። እሱ በኋላ ነው የመጣው። እኔን ውደዱኝም አላላቸውም። ምን ያህል important እንደሆነ ነው የሚያሳያችሁ መባረክ። ዛሬ በየቤታችን instituted መሆን ያለበት አገልግሎት ምንድነው ብትሉኝ፣ አንዱ የመባረክ አገልግሎት ነው። ቤታችን ውስጥ፣ በመካከላችን፣ ቤተክርስቲያናችን ውስጥ የመባረክ አገልግሎት፣ ይሄ በእምነት የሚደረግ ሰዎች ወደ እግዚአብሔር ሐሳብ እንዲገቡ የእግዚአብሔር ነገር ወደ እነሱ እንዲመጣ የሚያደርግ በቃ vehicle ነው፣ መኪና ነው ማለት እንችላለን። ከባረካቸው በኋላ እንደዚህ ይላል የእግዚአብሔር ቃል፣ እንደዚህም አላቸው፣ ብዙ ተባዙ ምድርንም ሙሏት ብሎ ይናገር። በተለይ እንግሊዝኛውን ትርጉም ስታነቡ clear ያደርገዋል። በእንግሊዝኛው ላይ ይሄ ጥቅስ ምን ይላል? God blessed them ካለ በኋላ and የሚል ነገር አለ። ሁለቱ የተለያየ ነገር እንደሆነ ያሳያችኋል። ይሄ ቃል and የሚለው ነገር በመሃል ይገባና ከዛ God said to them multiply ብሎ ይናገራል። ሁለቱ የተለያየ ነገር ነው። በመጀመሪያ ባረካቸው ይላል እግዚአብሔር። በቃ ሰው መጀመሪያ የሰማው ነገር የበረከት ቃል ነው። ከማን? ከእግዚአብሔር። ከዛ በኋላ ነው ብዙ ተባዙ የተባሉት። ከዛ በኋላ ነው ምድርን ግዟት የሚል ይሄ ትእዛዝ ወይም ይሄ dominion እንዲያደርጉ እግዚአብሔር ያዘዛቸው ከዛ በኋላ እንደሆነ እናያለን። እኔ ለምንድን ነው ብዬ ሳስብ አንድ ነገር ገባኝ፣ አንድ ነገር አስተዋልኩኝ። መባረክ አንዱ የሚያደርገው ነገር ሰውን empower ያደርገዋል። When you bless someone, you are empowering him። ኃይል ነው የምትሰጡት፣ ቃል ስለሆነ ማለት ነው። እግዚአብሔር ሰው ሲባርከው እግዚአብሔር እንዲያደርግ የሚፈልገውን ነገር ማድረግ የሚችልበትን አቅም ያ የበረከት ቃል ይሰጠዋል ማለት ነው። እየተከተላችሁ empower ያደርገዋል። ቃሉ በተነገረበት ሰውዬ ላይ ሲታወጅ ወገኖቼ ወደ መሆን ያመጣናል። ይሄ በጣም ጉልበት ያለው ነገር ነው። በመጽሐፍ ቅዱስ ውስጥ ይህንን ነገር እናያለን። አሁን ቅድም ባነበብኩት በያዕቆብ ሕይወት ላይ የምታዩት ነገር ይሄንን ነው። ባርኮት አንዴ ከወጣ በኋላ መመለስ እንኳን የማይችል ነገር ነው። በጣም በጣም የሚገርም ነገር፣ በጣም አስገራሚ ነገር ነው። ከወጣ በኋላ አንድ ጊዜ ተባርኳልና ምንም ላደርግ አልችልም ብሎ ይስሐቅ ሲናገር በመጽሐፍ ቅዱስ ውስጥ እንመለከታለን። ኃይልን ወገኖቼ ከመስጠት ባሻገር አሁን በእኛ ላይ authority ያላቸው ሰዎች አገልጋዮቻችን ሊሆኑ ይችላሉ። መንፈሳዊ አባቶች፣ መንፈሳዊ መሪዎች ሊሆኑ ይችላሉ። ይሄ ራሱ አሁን ለእኛ ህብረተሰብ በጣም አስቸጋሪ የሆነ subject ነው። ምክንያቱም ስለ authority we have no concept። ለዚህ ነው አሁን በእኛ ህብረተሰብ ውስጥ አመፃ የሚበዛው። ቤተክርስቲያን ተጀመረ ሲባል አብራችሁ የምትሰሙት ትንሽ ሳሰነብቱ አመፅ ተነሳ ነው የምትሰሙት። ሰዎች ተለያዩ ነው የምትሰሙት። ሰዎች ክፉ ሆነው አይደለም፣ ወይም ክፉ ሰዎች ሆነን አይደለም፣ ግን we have no concept of biblical authority። ለዚህ ተንከራታቾች ሆነናል። በረከትን አንፈልግም። በኋላ እንደገና ይሄን እመጣበታለሁ። አንድ የገረመኝ ነገር ከዚህ ከኤሳው እና ከይስሐቅ ታሪክ ውስጥ በረከቱ እንደተወሰደበት ባወቀ ጊዜ ይላል ኤሳው ምርር ብሎ አለቀሰ ይላል። ስንቶቻችን አሁን ካልተባረክም ብለን እናለቅሳለን? ለምን ነው ታውቃላችሁ? We have no concept about blessing። ቃሉን ነው የምንለው እንጂ order ኡ መባረክ ወይም መባረክ ማለት ምን እንደሆነ concept ኡ የለንም። ስለዚህ ብዙ ነገር miss አድርገናል ማለት ነው። እሱ ብቻ አይደለም፣ ይስሐቅ ተሳስቶ እንደባረከው ያዕቆብን ባወቀ ጊዜ በጣም ደነገጠ ይላል። በእንግሊዝኛው ላይ ምንድን ነው የሚለው? He was trembled፣ ተንቀጠቀጠ ነው የሚለው። ምክንያቱም መልሶ ሊመልሰው የማይችለውን ነገር ነው ያደረገው። That much ይሄ ባርኮት ወይም መባረክ የሚለው ነገር አቅምና ጉልበት አለው። አንደኛ empower ያደርጋል ብያቸው፣ ሁለተኛውን ስሙኝ። ይሄ አሁን ቤተሰቦቻችን እንኳን ወገኖች፣ አሁን ወላጆች ያሉን ሰዎች በህይወት ያሉ ካሉ ማለት ነው፣ ወይም ወላጆች የሆንን ሰዎች በልጆቻችን ላይ ወይም አባቶች የስጋ አባቶች እንኳን በእኛ ላይ የሚናገሩት በረከት ወይም መርገም ወገኖች እንደሚከተለን እንደሚሰራ መጽሐፍ ቅዱስ ያስተምራል። መንፈሳዊ አባቶችም ስጋዊ የሆኑ አባቶችም ይሄ mess ልናደርገው serious business ነው ማለት ነው። ፍጻሜያችንን ሊያሳምርልን፣ ፍጻሜያችን ሊበላሽ ይችላል። ይሄ የባርኮት ቃል እግዚአብሔር ራሱ የሚናገረው በመንፈስ ቅዱስ በሕይወታችን ላይ ራሱ የሚናገረው ቃል ወይም delegated በሆነ authority የሚናገረው ቃል አንዱ የሚያደርገው ነገር ምንድነው? ከተነገረው ወይም ሐሳብ ጋር እንድንገናኝ ያ የተነገረው ቃል ራሱ እንደ መጥምቁ ዮሐንስ ሆኖ መንገድ ጠራቂ ሆኖ ስራ በሕይወታችን ውስጥ ቃሉ ራሱ ይሰራል ማለት ነው። ይሄን የእግዚአብሔር ቃል ውስጥ ታያላችሁ። ቃሉ ራሱ ይሰራል። ይሄ ልመና አይደለም። ይሄ ጸሎት አይደለም። It's a declaration፣ አዋጅ ስለሆነ ያ የተነገረው ነገር መንገዳችንን ይጠርግልናል፣ ያቃልልናል። እኛ እስከተስማማን ድረስ፣ እኛ እስካመንንና ከዛ ሐሳብ እስካስኬድን ድረስ ያ ነገር በሕይወታችን ውስጥ ወደ ፍጻሜ ወደ መገለጥ ውስጥ ይመጣል ማለት ነው። እግዚአብሔር ስሙ ይባረክ። ይሄንን ነገር ግልጽ የሚያደርግልን የአብርሃም ታሪክ ነው። ባለፈው ወንጌላዊ መርከብ ሰሞኑን እየነገረችን ነበር። አብርሃም ጉዞ ወደ ከነአን የጀመረው ከአባቱ ጋር ምዕራፍ 12 ላይ አይደለም፣ ምዕራፍ 11 ላይ ነው። ምዕራፍ 11 ላይ ከአባቱ ከታራ እንደገና በኋላ ሚስቱ ከሆነችው ከሳራ ከሎጥ ጋር ሆነው ወደ ከነአን ጉዞ ጀመሩ ብሎ መጽሐፍ ቅዱስ ወገኖቼ ያስተምራል ወይም ይናገራል። እግዚአብሔርን አብርሃምን ከመጥራቱ በፊት ማለት ነው። አብርሃም ከመጠራቱ በፊት እነዚህ ሰዎች ጉዞ ጀመሩ፣ ግን ወደ ከነአን የመግባት አቅም አልነበር። ለምን? የተነገረ የወጣ ጥሪና ባርኮት ስላልነበረ ነው። እሱን የምናየው ምዕራፍ 12 ላይ። ስለዚህ እንደውም በተቀመጡበት ቦታ አባትየው ታራ ሲሞት ታያላችሁ። ጉዞ ጀምረዋል። ወደ ከነአን ነው family ው እየሄደ ያለው። ነገር ግን አቅም አጡ። አንዳንዱ ነገር ወገኖቼ እናውቀዋለን፣ እንፈልገዋለን፣ ግን አናገኘው። ለምን? መንፈሳዊ ነገር አቅም ይፈልጋል። እግዚአብሔር አቅም ይስጣችሁ በኢየሱስ ክርስቶስ ስም። አቅም ይፈልጋል፣ ጉልበት ይፈልጋል። በስጋ የምናደርገው ነገር አይደለም። ስለዚህ ዘፍጥረት 12 ላይ እግዚአብሔር መጣና ለአብርሃም ተገለጠለትና ከሀገሩ ከዘመዱ ከዘመዶቹ ከቤተሰቡ ተለይቶ እንዲወጣ ከተናገረው በኋላ እግዚአብሔር አብርሃምን እንደዚህ አለው፣ ባረከው፣ እንደዚህ አለው፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገሮች ሁሉ በአንተ ምን ያደርጋሉ? ይባረካሉ ሲለው ታያላችሁ። አብርሃምን ማለት ነው። ይሄንን ነገር ካለው በኋላ መጽሐፍ ቅዱስ ምን ብሎ ይናገራል? አብርሃምም ተነስቶ ሄደ የሚል ቃል ታያላችሁ። እግዚአብሔር ስሙ ይባረክ። ምን አገኘ ማለት ነው? ምን አገኘ ማለት ነው? አቅም አገኘ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ሲናገር በሕይወታችን ላይ አቅም እናገኛለን። ስንባረክ የበረከት ቃል ወገኖቼ በሕይወታችን ላይ ሲወጣ አቅም እናገኛለን። ጉልበት ወገኖቼ እናገኛለን። ይህንን ሲናገረው ለአብርሃም የሚባርኩህንም ምን አደርጋለሁ አለው? እባርካለሁ። የሚረግሙህንም ምን አደርጋለሁ? እረግማለሁ ብሎ እግዚአብሔር ተስፋ ገባለት። እዚህ ላይ አንድ እውነት የምንናገር አሁንም እግዚአብሔር ስለ ባርኮት ወይም ስለ በረከት ምን ያህል seriously እንደሚያየው ያሳየናል። እግዚአብሔር የባረካቸውን ሰዎች መርገም በሕይወታችን ላይ መርገምን ያመጣል። ልንጠነቀቅ ያስፈልጋል። አሁንም ስለ authority concept በእኛ ህብረተሰብ ስለሌለ አንዳንዴ የምንናገረውን እንኳን አናውቅም። ስለማናቃቸው የእግዚአብሔር ሰዎች በድፍረት ብዙ ነገር ስንናገር በእኛ ህብረተሰብ መካከል ታያላችሁ። ምክንያቱም ስለ order ያስተማረን የለም። ሁላችንም እኩል ነን የሚል መንፈስ ነው ያለው። አንድ good news ልንገራችሁ፣ ትሰማላችሁ? እስቲ እሰማለሁ በሉ። ሁላችንም እኩል አይደለንም፣ አይደለንም። እንኳን ተውት፣ በመንፈሳዊ ዓለም አይደለም በኑሮ በዓለም እንኳን ልዩነት አለ። ግን ይሄ it's a very hard thing to swallow. That's why አመፅ የሚያስቸግረን። That's why በስርዓትና በ order መሄድ በኋላ ይህንን ሐሳብ አንስቼ ነው የምጠቀልለው የምንቸገረው ወገኖቼ። እግዚአብሔር ያስቀመጣቸው delegate ያደረጋቸው ሰዎች አሉ። ወላጆቻችን በእኛ ላይ የተሾሙ ናቸው። ይሄ divine የሆነ authority ነው። ከወላጆቻችን ጋር ችግር ያለብን ሰዎች ወገኖቼ ዘመናችን ፍጻሜያችን የተበላሸ ነው የሚሆነው። በወላጆቻችን ላይ ወገኖቼ አመፅ በውስጣችን ያለ፣ ምሬት በውስጣችን በህይወት እንኳን የሌሉ ካሉ ካልለቀቃችኋቸው፣ ካልባረካችኋቸው፣ ያ ነገር ከውስጣችሁ ካልወጣ ዘመናችሁን በሙሉ ተንከራታቾች ሆናችሁ ነው የምትቀሩት። ምክንያቱም you are doing with God's authority፣ ከሱ ስልጣን ጋር ነው የምትጋፉት ማለት ነው። በመንፈሳዊ ህይወትም አባቶቻችን የሆኑ ሰዎችን፣ ወንጌል ያሰሙንን ሰዎችን፣ የእግዚአብሔርን ቃል የሚነግሩንን ሰዎች recognize ልናደርጋቸው ያስፈልጋል። በላያችን ላይ የተሾሙ ሰዎችን ልናከብራቸው ከአንደበታችን የሚወጣውን ቃል ከነሱ ማንነት አይደለም፣ በእነሱ ስንፍና ሊኖር ይችላል። ይሄ የስልጣን ነገር የማንነት ነገር ሳይሆን የቦታ ነገር ነው። አንዳንዴ ችግራችን የኛ ይሄ ነው። ሰዎቹን እናይና መቀበል ያቅተናል። የዳዊት የመባረኩ የማደጉ prosper የማረጉ ሚስጥር ምንድነው ብትሉ፣ ሳኦል የሳተ ሰው ሆኖ ሳለ ግን በዛ authority ላይ ላለመነሳት በጣም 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 ዳዊት ይጠነቀቅ ነበር። ሳኦል ስቷል። ሳኦል እግዚአብሔር ተለይቶታል። ሳኦል የክፉ መንፈስ የሚያስጨንቀው ሰው ነው። ግን ወገኖቼ በዚህ ሰው ላይ no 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 አልነሳም አለ። አሁን በእኛ ህብረተሰብ በሰው ላይ መነሳት እኮ ከባድ አይደለም። በመሪዎች ላይ መነሳት ከባድ እኮ አይደለም። That's why አሁን እድገት ሁሉ አይሌለ ወገኖች። ለምንድን ነው? ይሄ መንፈሳዊ እውነት ነው። መንፈሳዊ የሆነ ምስጢር ነው ወገኖች። የአብርሃም በረከት፣ የአባቶች በረከት፣ የነ ያዕቆብ የነ ይስሐቅ በረከት፣ ወደ አዲስ ኪዳን ስትመጡ የሐዋርያት እድገትና በረከት አንዱ ግንኙነቱ ከዚህ ጋር ነው። ስለዚህ አብርሃም በላዩ ላይ የተነገረበት በረከት prosper እንዳደረገው መጽሐፍ ቅዱሳችን ያስተምረናል። ተነስቶ ሄደ፣ ጉዞውን ቀጠለ። ይሄ ሰው ወገኖቼ ወድቋል። ይሄ ሰው ተነስቷል። ይሄ ሰው በተለያየ ነገር ውስጥ አልፏል። ግን እግዚአብሔር በመንገዱ ሁሉ ያ በላዩ ላይ የተነገረው ነገር ይከታተለው ነበር። እሱም ብቻ አይደለም፣ ዘሩን ይከታተል ነበር። ዘሩን ሁሉ ይከታተል ነበር። አይሁዶች እንዳልኳችሁ ዛሬ እንኳን የአይሁዶችን family በተለይ እስራኤል ሀገር የነበራችሁ አንዳንድ ሰዎች አላችሁ መሀላችን ታውቃላችሁና አንድ ስለነሱ ሳነብ አንድ ነገር ገረመኝ። ታውቃላችሁ ዛሬ ይሄ ሰንበት የሚሉት ማለት አርብ ማታ ነው የነሱ ሰንበት የሚጀምረው፣ ቅዳሜ ነው የነሱ ሰንበትና ከአርብ ማታ በእያንዳንዱ ቤተሰብ ላይ ተሰብስበው family ው አንዱ የሚያደርገው ነገር በየሳምንቱ ነው ብላችሁ በየሳምንቱ አባት ሚስትን ይባርካል። ምሳሌ 31ን እያነበበ ብዙ ሴቶች አሉ፣ አንቺ ግን ከብዙዎች ትሻያለሽ እያለ ሚስቱን ይባርካታል። ሚስት ደግሞ መዝሙር 1ን እየጠቀሰች እያነበበች ባሏን ትባርከዋለች። ከዛ ደግሞ አንድ ላይ ሆነው ወንድ ልጅ ካላቸው እንደ ኤፍሬምና እንደ ምናሴ ያድርግህ እያሉ እጅ እየጫኑ ይባርካሉ። Every week ነው። ሴት ልጅ ደግሞ ካላቸው እንደ ሳራ ያድርግሽ፣ እንደ ርብቃ ያድርግሽ፣ እንደ ራሄል ያድርግሽ፣ እንደ ሊያ ያድርግሽ ብለው ይባርኩና ከዛ እጃቸውን ጭነው የአሮንን በረከት በእነሱ ላይ ይጠራሉ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን በእናንተ ላይ ያብራ፣ እግዚአብሔር ይራራላችሁ፣ እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ እያሉ ይባርካሉ። ይሄ ወገኖቼ ከቤተ ክርስቲያን የተወሰደብን ነገር ነው። ይሄን አሁን ቤተሰብ በተለይ ልጆች ያለን ይሄን ልናደርግ ያስፈልጋል። ባሎች ሚስቶችን፣ ሚስቶች ባሎችን። ምክንያቱም የሚነገረው ቃል ወገኖቼ ፈጣሪ ነው። በመንፈስ በእውነት ስለምንናገረው ማለት ነው። ጉልበት አለው፣ ይሰራል። እግዚአብሔር ስሙ የተባረከ ይሁን። የያዕቆብንና የይስሐቅን ስትመለከቱ ያዕቆብ ያው የተነገረለት ነገር ስላለ ይጠብቀው ነበር። እናትየውም ያንን ትጠብቀው ነበር። እሷ ትንቢት ሰምታለች። ትንሹ ታላቁ ለታናሹ እንደሚገዛ ይህን ታውቃለች። የባርኮትን ነገር በጣም አስገራሚ የሚያደርግ እነዚህ ሰዎች የሄዱበት መንገድ ራሱ ትክክል አይደለም። ርብቃ ናት ያዕቆብን እዚህ ችግር ውስጥ የከተተችው። ይስሐቅ ኤሳው መስሎት ነው። ይስሐቅም ስቷል እዚህ ቦታ ላይ። ምክንያቱም ሰዎቹ የተያዙት ልጆቻቸውን favorite አድርገው ነው። ይስሐቅም መባረክ የነበረበት ያዕቆብን ነው ያለው እግዚአብሔር ማን ነው የበላይ መሆን ያለበት? ያዕቆብ ነው። ግን ይስሐቅ የሚፈልገው ማንን መባረክ ነበር? ኤሳውን ነው። የሳተችው ርብቃ ብቻ ሳትሆን ይስሐቅም አርጅቶና ዓይኑም ታውሮ ስለነበረ በስጋው ነበረ መባረክ የሚፈልገው። እሷም ደግሞ ትክክል ብትሆንም የሄደችበት መንገድ በስጋዋ ነበር። ግን የገረመኝ ነገር ምንድነው? እግዚአብሔር የተጠቀመበት መንገድ ነው። ይሄ በረከት ምን ያህል አንዴ ከሰው አፍ ከወጣ በኋላ መመለስ የማይችል ነገር፣ ጉልበታም ነው ማለት ነው። ቅድም እንዳልኳችሁ ይስሐቅ በጣም ደነገጠ። Terribly ወይም violently tormented ወይም troubled ሆነ ይላል የእንግሊዝኛው መጽሐፍ ቅዱስ። Shake አደረገ። የሰራውም ስህተት ሲያይ በቃ አልፈለገውም፣ ግን ሳይፈልገውም ያደረገው ከአፍ አባት ስለሆነ authority ስላለው መንፈሳዊ ስልጣን ስላለው ከአፉ የወጣውን ነገር ሰውየው የሳተም ቢሆን እግዚአብሔር ግን ምን አደረገው? አከበረው። ስለዚህ ከሰዎቹ ጋር አይደለም ጉዳያችን ማለት ነው። አሜን ትላላችሁ? ከሰዎቹ ጋር አይደለም፣ ከተቀመጡ በላያችን ላይ ከተሾሙ ወገኖቼ በነዛ ሰዎች ውስጥ ሰሚት ብናደርግና ብንቀበል ወደ እኛ የሚመጣ በረከት አለ። ግን ጉዳዩን ከሰዎች ጋር ስናያይዘው እንተላለፋለን ማለት ነው። ንቀት ውስጣችን ይገባል። ማን ነው እሱ እንላለን። ማናት እሷ እንላለን። ያኔ ያመልጠናል የእግዚአብሔር ነገር ማለት ነው። ይስሐቅ ይህንን ነገር አደረገ። ኤሳውም ስላመለጠው በጣም በጣም violently አለቀሰ፣ ግን ሊያገኘው አልቻለም። መጨረሻ ላይ የቀረህ በረከት የለም ብሎ ባስቸገረው ጊዜ ይስሐቅ ተናገረ። በዚህ ሰው ህይወት ላይ የያዕቆብንና የይስሐቅን የኤሳውን ህይወት ብትመለከቱ ወደፊት ይሄ የተነገረው ቃል ነው በላያቸው ላይ መጣው። በቃ እንደተባለው ነው። ያዕቆብ መንፈሳዊ ሰው አይደለም። ያዕቆብ ወገኖቼ በጣም ከእግዚአብሔር ጋር የታገለ ሯጭ ሰው፣ ብልጥ ሰው፣ crafty ሰው ነው። ግን በላዩ ላይ የተነገረው ያ የበረከት ቃል ዘመኑን በሙሉ እየተከታተለ በስደት ቦታ እየተከታተለ ወደዛ ወደ ተባለው ሐሳብ ውስጥ ሲያመጣው ታያላችሁ። ክብር ለእግዚአብሔር ለአምላካችን። That is the power of a blessing። የበረከት ጉልበት ማለት ይሄ ነው። አቃንቶ ወደ ራሱ ሐሳብ ሲያስገባው ትመለከታላችሁ። ወደ አዲስ ኪዳን ስንመጣ ኢየሱስ ራሱ አገልግሎቱን ሲጀምር ይሄ የተራራው ስብከት የሚለውን ስትመለከቱ ይሄ ብፁዓን ናችሁ ብሎ ያስተማረውን ወደ 8 ነገሮች ስታዩ ይሄ blessed በእንግሊዝኛው ላይ በእኛ ብፁዓን ነው የሚለው። ብፁዓን ማለት ደስተኛ ማለት ነው። Blessed ማለት ነው። እነዚህ በረከት በላያቸው ላይ የመጣባቸው ሰዎች የሚሆኑት ነገር ነው። Blessed are the poor እያለ ይናገራል። እኛ ላይ ደግሞ ልባቸው በመንፈስ ድሆች የሆኑ ምንድናቸው? ብፁዓን ናቸው፣ መንግስተ ሰማይ የነርሱ ይሆናልና ይላል። ምንድነው ይሄ ብፅዕና? ከባርኮት ቃል የሚገኝ ነው። እግዚአብሔር በሕይወታችን ላይ ከሚናገረው ይሄን ነው ጌታ ኢየሱስ ክርስቶስ ወገኖቼ ያስተማረው ለሐዋርያት ዛሬም ለኛ ማለት ነው። አገልግሎቱን ጨርሶ ጌታ ኢየሱስ ክርስቶስ ከማረጉ በፊት የመጨረሻ ቃል ካፉ የወጣው የበረከት ቃል ነው። እጁንም አንስቶ ምን አደረጋቸው ይላል? ባረካቸው ይላል። ከባረካቸው በኋላ ጌታችን ኢየሱስ ክርስቶስ ሲያርግ ትመለከታላችሁ። ወደ ሰማይ ሲሄድ ሲያርግ እንመለከታለን። ሕፃናትንም በፊቱ ባመጡ ጊዜ እጅ እንዲጭንባቸው ደቀ መዛሙርት ይህንን አይተው ተቆጥተው ሊያባሯቸው ሲፈልጉ ጌታ ኢየሱስ አንድ ነገር አለ። No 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 no፣ ሕፃናት ወደ እኔ ይመጡ ዘንድ ምን አድርጓቸው? አትከልክሏቸው። የእግዚአብሔር መንግስት እንደነዚህ ላሉት ናትና ብሎ እጁን ጫነባቸው ይላል። በረከት በአብዛኛው የሚነገረው በቃል ነው። አልፎ አልፎ ደግሞ እንደ መንፈስ ምሪት እጅ በመጫንም በረከት ይነገራል። እጅ በመጫን እጁን ጫነባቸው። ማን ላይ? ሕፃናት ላይ። ስለዚህ ሕፃናቶቻችን ላይ እጃችንን እየጫንን የበረከት ቃል መናገር አለብን ማለት ነው። እግዚአብሔር ስሙ ይባረክ። ያኔ ተባርከው ይቀራሉ። በጀነሬሽኑ ላይ መናገር አለብን ወገኖች። እኔና እናንተ የተናገረብን ብዙዎቻችን ይህን እድል አላገኘንም። ብዙዎቻችን የበረከት ቃል ሰምተን አይደለም ያደግነው። በወላጆቻችን አንፈርድም፣ ምክንያቱም ይህ understanding እነሱ አልነበራቸውም። ይህንን አግኝታችሁ ያደጋችሁ ካላችሁ በእርግጥ የተባረካችሁ ናችሁ። Don't take it for granted። ግን በገባቸውም እንኳን ወገኖቼ አሁን እኛ ሀገር ይሄን መባረክ መመረቅ ምርቃት ነው የሚሉት። በህይወት ያሉ ወላጆች ካሏችሁ ወገኖቼ ኦ ይመርቋችሁ። ወላጆች ብቻ አይደለም፣ መጽሐፍ ቅዱስ በዕድሜ እንኳ ከኛ ከፍ ያሉ ሰዎች ካሉ፣ ዘመዶች ካሉ፣ አጎቶች፣ አክስቶች ካሉ ይናገሩባችሁ፣ ይመርቋችሁ። ይሰራል ወገኖቼ፣ ይሰራል። ሐዋርያው ጳውሎስ በመልእክቶቹ ላይ በመደጋገም የተናገረ፣ ሁሉን አሁን ለመናገር ጊዜ የለኝም፣ መጸለይ ስላለብን ማለት ነው። ግን ሄዳችሁ ብታጠኑ መልእክቱንም ሲጀምር መልእክቱንም ሲጨርስ ጳውሎስ በባርኮት ነው የሚጀምረው፣ በባርኮት ነው የሚጨርሰው። አሁን በዚህ በኤፌሶን 1 ቁጥር 3 ላይ ባለው ክፍል ላይ እንደውም እንዴት እግዚአብሔር እንደባረከን ሲናገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይናገራል። በመንፈሳዊ በረከት ሁሉ ምን አድርጎናል? ባርኮናል ብሎ ይናገራል። እግዚአብሔር የሚባርክ አምላክ ነው። እስኪ አሜን በሉ፣ ጮክ በሉና የሚባርክ አምላክ ነው። ከዚህ በሰማያዊ ስፍራ ካለው ከተነገረው ቃል ወይም ከተነገረው የባርኮት ቃል ጋር በእምነት ብንገናኝ ኦ ህይወታችን ይቀየራል። ብንስማማ ህይወታችን ይቀየራል። አሁንም በእግዚአብሔር ቤት ውስጥ የምናገለግል ሰዎች ሌላ በረከት አይደለም ያለን፣ ራሱ እግዚአብሔር የተናገረውን ነው የምንናገረው። መልስ ሌላ ነገር አለ። ይሄ የእምነት ቃል አይደለም። የእምነት ቃል እናንተ እንደተሰማችሁ በውስጣችሁ እንዳመናችሁ ትናገራላችሁ። በረከት ግን source ኡ ራሱ እግዚአብሔር ነው። ስንናገርም ተናጋሪዎቹም ሲናገሩ እግዚአብሔር የተናገረው እንደ እግዚአብሔር ቃል መሆን አለበት። ይሰራ ዘንድ እንደ እግዚአብሔር ቃል በመንፈስ አነሳሽነት በእምነት ወገኖች ስንናገር በሕይወታችን ላይ ያ ነገር ይሰራል። ቅድም ያነበብኩት ክፍል የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ይሄ አዋጅ ነው። ከእናንተ ጋር ይሁን ብሎ ይናገራል። ጌታ ኢየሱስ ወደ ደቀ መዛሙርት ይመጣና በተለይ ከትንሣኤ በኋላ ሰላም ለእናንተ ይሁን ይላቸዋል። ሰላም እንድታገኙ ጸልያለሁ አይደለም። ሰላም በእናንተ ላይ ይሁን፣ የእግዚአብሔር ጸጋ ይብዛላችሁ፣ ኢየሱስ ክርስቶስ ከመንፈሳችሁ ጋር ይሁን፣ ጸጋ ከእናንተ ጋር ይሁን። አዋጅ ነው። ይሄንን በጣም ደጋግማችሁ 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 አዲስ ኪዳን ላይ ታገኙታላችሁ። We need to practice this. በቤታችን ወገኖቼ እግዚአብሔር በፊት በስራችን ባስቀመጣቸው ሰዎች፣ በልጆቻችን ላይ፣ በ generation ኑ ላይ፣ በትውልዱ ላይ ዛሬ አሁን አበሻ ይሄ ነው፣ አበሻ እንደዚህ ነው ምናምን የምንናገረው ነገር አለ። እሱን አቁመን አሁን የበረከት ቃል እንናገራለን። እስኪ አሜን በሉ እባካችሁ፣ ጮክ በሉ። ኧረ አሜን ለእግዚአብሔር ክብር። በቤተ ክርስቲያን ላይ የበረከት ቃል ተናገሩ። በመሪዎች በአገልጋዮች ላይ እግዚአብሔር በሰጠን ባስቀመጠን ቦታ ላይ በሰጠን ኃላፊነት ላይ የበረከት ቃል መናገር አለብን። የበረከት ቃል ይቀድሳል። ታውቃላችሁ ጳውሎስ በተሰሎንቄ 5:23 ላይ ሲናገር የሰላም አምላክ ሁለንተናችሁን ይቀድስ ብሎ ይሄ አዋጅ ነው። እንዲቀድስ ይሄን አድርጎ አይደለም። ሌላ ቦታ ላይ እንዴት እንደሚቀደሱ ጳውሎስ ያስተምራል። እዚህ ቦታ ላይ ግን ሰውነት ሁለንተናችሁን እንደውም መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ይቀድስ ይጠብቅ ብሎ ያውጃል። ዕብራውያን 13 ቁጥር 21 ላይ ፍጹማን ያደርጋችሁ ብሎ ይናገራል። በፊልጵስዩስ 4:19 ላይ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ነገር ሁሉ ይሞላባችኋል እያለ ይሄ ሁሉ አዋጅ ነው። አዋጅ ነው። የበረከት ቃል ነው። ይሄንን ወገኖቼ በሕይወታችን በኑሯችን ውስጥ ልንለማመድ ያስፈልጋል ማለት ነው። አንድ ሐሳብ አነሳና ሐሳቤን እጠቀልላለሁ። እንግዲህ ስለ ባርኮት አነሳን። ባርኮት የሚመጣበትን መንገድ ተነጋገርን። አሁን ማን ነው ማንን የሚባርከው? ይሄንን ነገር በደንብ አድርጋችሁ ስሙኝ። መጽሐፍ ቅዱስ የሚለው ነው ማስተምረው። It's not popular opinion ወይም የለመድነውን ምናምን አይደለም የምነግራችሁ። መጽሐፍ ቅዱስ የሚለውን ነው የምነግራችሁ። በባርኮት ስለ ባርኮት ወይም ስለ መባረክ ስንነጋገር አንድ መጽሐፍ ቅዱስ የሚናገረው ሕግ አለው፣ የደነገገው ነገር አለ። መጀመሪያ መልእክቴ ላይ ትንሽ አንስቼዋለሁ። ክፍሉ ከብሉይ ኪዳን የተወሰደ ግን በአዲስ ኪዳን በዕብራውያን 7:7 ላይ ጳውሎስ የጠቀሰው ክፍል ነው። ቃሉ ምንድን ነው የሚለው? ትንሹ በታላቁ እንዲባረክ ክርክር የሌለው ነገር ነው ይላል። መጽሐፍ ቅዱሳችሁ ላይ ካላሰመራችሁበት እችን ጥቅስ አስምሩባት። እስቲ አንድ ላይ እንበለው። አሜን በሉ። ኧረ አይዟችሁ፣ የሚጠቅመን ነገር ስለሆነ እኮ ነው። ምን ይላል? እስቲ ትንሹ በሉ። እንደው ድምጻችሁን አልሰማኝም። ትንሹ በሉ፣ ስጮክ በሉና በታላቁ እንዲባረክ ክርክር የሌለው ነገር ነው። ምንድን ነው የሚለው እግዚአብሔር? ለንግግርም ለውይይትም የሚቀርብ ነገር አይደለም። Disputed ም ማድረግ የሚቻል ነገር አይደለም።
በረከት የሚፈሰው ከላይ ወደ ታች እንጂ ከታች ወደ ላይ አይደለም ነው የሚለው። በመዝሙር 133 ላይ ያለውን ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው የሚለውን ክፍል ስትመለከቱ የሚናገረው ነገር በቃ በአሮን ራስ ላይ እስከ ጢሙ እስከ ልብሱ መደረቢያ እንደሚፈስ ምንድነው? ሽቶ ነው ይላል። ያ ቅባት የሚፈሰው ከየት ነው? ከአሮን ራስ ነው የሚጀምረው። ከአሮን ራስ ጀምሮ በፊቱ ላይ በጺሙ ላይ አልፎ በልብሱም መደረቢያ ላይ ነው የሚወርደው እንጂ ከታች ወደ ላይ አይሄድም። ቅባት ወይም ባርኮት ወይም በረከት። ይህንን መጽሐፍ ቅዱስ አስረግጦ አስረግጦ ወገኖቼ ይናገረናል። መጽሐፍ ቅዱስ ትልቅ ወይም ትንሽ ሲል ምን ማለቱ ነው? ምን ማለት ነው? ክፍሉን ስታጠኑት የሚናገረው ስለ አብርሃምና ስለ መልከ ጼዴቅ ነው። አብርሃም ትልቅ ሰው አይደለም ወይ? ግን እዚህ ቦታ ላይ ትንሽ የተባለው አብርሃም ነው። ትልቅ የተባለው ይሄ የሳሌም ንጉሥ የሆነው መልከ ጼዴቅ የሚባለው የክርስቶስ ኢየሱስ ምሳሌ፣ መጀመሪያም የሌለው መጨረሻም የሌለው mysterious የሆነ የብሉይ ኪዳን ሰው ነው። አብርሃም ለሱ አስራት ሲያመጣለት ታያላችሁ። መልከ ጼዴቅ ደግሞ አብርሃምን ሲባርከው ታያላችሁ። ይሄንን context ይዞ ነው ጳውሎስ ትንሹ በታላቁ ነው የሚባረከው ይላል። በደንብ አድርጋችሁ ስሙኝ። Important የሆነ እውነት ስለሆነ ይሄ ካልገባን ስለ በረከት ምንም ሊገባን አይችልም፣ ልንቀበለውም አንችልም። ትልቅ ወይም ትንሽ ስንል ከሰዎች ማንነት ጋር የተያያዘ ነገር አይደለም። አሁን እኛ በሰው ቀመር ትልቅ የምንለው አለ፣ ትንሽ የምንለው አለ። እንደሱ ማለት አይደለም። መጽሐፍ ቅዱስ ትልቅ የሚለው ለሰው እግዚአብሔር ከሰጠው authority ወይም position ጋር የተያያዘ ነገር ነው። ለምሳሌ ወደድኩም ጠላሁም ተቀበልኳቸውም አልተቀበልኳቸውም በመንፈሳዊም በስጋዊም ሕይወት የወለዱኝ ሰዎች በእኔ ላይ ትልቅ ናቸው፣ እኔ ትንሽ ነኝ። ይገባችኋል ምነው ነገር? በቃ ይሄ ማለቱ ነው። ወደድንም ጠላንም እግዚአብሔር ይሄን universe ያዋቀረው አንዱ በ order ነው። አንድ ጊዜ ትልቅ ልንሆን እንችላለን። ያው ሰው ደግሞ ሌላ ጊዜ ትንሽ ሊሆን ይችላል። በስራችን እግዚአብሔር የሚያስቀምጣቸው ሰዎች አሉ፣ በላያችን ደግሞ የሚያስቀምጣ። ይሄንን ነው discern አድርገን ማወቅ ያለብን። እግዚአብሔርን ቃል ስናጠና በቤተሰብ ውስጥ ወገኖቼ order አለ፣ ስልጣን አለ፣ ባል አለ፣ ሚስት አለች፣ ልጆች አሉ። ይሄ order እናያለን። በቤተ ክርስቲያን ውስጥ መሪ አለ፣ መሪዎች አሉ፣ እንደገና ደግሞ ህዝብ አለ፣ አካል አለ። ይሄንን ነገር እንመለከታለን በሐዋርያት ቤተ ክርስቲያን። በሀገር ደረጃ መሪዎች አሉ፣ ህዝብ አለ። በመስሪያ ቤትም እንኳን ደረጃ አሰሪዎች አሉ፣ ሰራተኞች አሉ። ይህንን የእግዚአብሔርን ቃል ስታጠኑ በደንብ አድርጋችሁ ወገኖቼ ትመለከቱታላችሁ ማለት ነው። ስለዚህ እያንዳንዳችን እግዚአብሔር በስራችን የሚያስቀምጣቸው ሰዎች አሉ። በእነሱ ላይ የምንናገረው የበረከት ቃል ይሰራል። በላያችንም ላይ ደግሞ እግዚአብሔር የሚያስቀምጣቸው ሰዎች አሉ። በመንፈሳዊውም ዓለም እንደገና በስጋዊውም ዓለም። ይሄን ልንጥሰው አይገባም። ይሄን ልናከብረው ይገባል።
ይሄን ማክበር ማለት ሰው ማክበር አይደለም። ይሄን ማክበር ማለት እግዚአብሔርን ማክበር ማለት ነው። ይሄን መዋጋት ማለት ሰውን መዋጋት አይደለም። ይሄን መዋጋት ማለት ራሱ እግዚአብሔርን መዋጋት ማለት ነው። መጽሐፍ ቅዱስ ሲናገር በሮሜ 13 ላይ በባለስልጣን ላይ የሚነሳ በእግዚአብሔር ስርዓት ላይ ይነሳል ይላል። Nothing to do ከሰውየው ጋር አይደለም፣ ከእግዚአብሔር ዙፋን ጋር ነው። ለምን እንደዚህ አድርጎ እግዚአብሔር ስላዋቀረው ነው። ሐሳቤን ልጠቅለው ሰዓት እየሄደብኝ ስለሆነ አንድን ምሳሌ ላንሳና እጨርሳለሁ። እና መዘምራን ትመጡና እናንተ እያመለካችሁ እኛ ወደ ጸሎት እንሄዳለን። ጌታችን ኢየሱስ ክርስቶስ በማቴዎስ 8 ላይ ያን የመቶ አለቃ ታስታውሳላችሁ። ያ የመቶ አለቃ ልጁ ታሞበት ጌታ ኢየሱስ ክርስቶስን ልጄ ታሟልና ፈውስልኝ ባለው ጊዜ የዚህን ሰው ድምፅ ሰምቶ ወይም ልመና ሰምቶ ሊፈውስ እጁን ሊጭን ሊጸልይለት ወደ ቤቱ መሄድ በጀመረ ጊዜ መቶ አለቃው ምን አለ? No፣ አንተ ወደ እኔ ቤት አትመጣም። ምንድነህ እያለው ነው። አንተ ምንድነህ? ትልቅ ነህ እያለው፣ አይገባኝም እያለው ነው። ምክንያቱም መቶ አለቃው ምን አለ? በ military ቤት ያለ order ነው ወገን። ዛሬ እኮ በቤተ ክርስቲያን ነው የጠፋው እንጂ order በወታደር ቤት አለ፣ order በመንግስት ቤት አለ። I don't know why ቤተ ክርስቲያን ብቻ ነው order የጠፋው፣ በተለይ በእኛ ህብረተሰብ እንጂ አሁን መስሪያ ቤት ብዙዎቻችሁ ትሰራላችሁ። እስቲ የመስሪያ ቤቱን order ጣሱና ሞክሩት። ወደ ተመራችሁ ግን ወደ እግዚአብሔር ቤት መጥተን የእግዚአብሔርን ስርዓት ስንጥስ ምንም አይመስለንም፣ ምንም አይመስለንም። ግን አለማወቅ ነው ይሄ። I think ያስተማረን የለም። እኔ በጌታ ቆይቻ እንዲህ አይነቱን ነገር ደፍሮ የሚናገርም የለም። ስለዚህ ይሄ ሰው ምን አለ? እኔ በላይ ያሉ ሰዎች አሉ፣ እሰማቸዋለሁ፣ እታዘዛቸዋለሁ። በእኔም ስር ደግሞ ያሉ ሰዎች አሉ፣ እነሱም እኔን ይሰሙኛል፣ ይታዘዙኛል። ስለዚህ አንተ ቃል ብቻ ተናገር። ይሄ ሰውዬ ትልቅ ምስጢር የገባው ነው። አዋጅ ተናገር፣ የባርኮት ቃል ተናገር ባለው ጊዜ መጽሐፍ ቅዱስ ኢየሱስ ክርስቶስ ተደነቀ ይላል። ያስደነቀው ምንድነው? ይሄን በእስራኤል እንኳን አላገኘሁም ይላል። እስራኤል ሕግ የሳተችበት ዘመን ስለነበረ አላገኘሁም። ወደ ቤቱ መሄዱን ጌታ ተወና እንዳመንክ ይሁንልህ ብሎ ቃል ነው የተናገረው። እግዚአብሔር ፈውስለት አላለም። ሄዶ እጅ አልጫነም። ቃል ብቻ ሲናገር መጽሐፍ ቅዱስ ሲናገር የዛ ሰውዬ የመቶ አለቃው ልጅ በዛ ቅስፈት ተፈወሰች ብሎ ይናገር። እግዚአብሔር ዛሬ በዚህ ማለዳ በሚመጣው የባርኮት ቃል መንፈሳችንን፣ ነፍሳችንን፣ ስጋችንን ይፈውሳል። በእግሮቻችን እንቆማለን።